አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩም በትህትና እየጋበዝን ወደ ፕሮግራሞቻችን እንሸጋግራለን። ሰበር ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አመራሩ የጠቅላላ ጉባኤ ስብሰባ ጠርቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አመራር ለሰላም ሚኒስትርና ለሚመለከታቸው የሕግ አካላት ባሳወቀበት ደብዳቤው የጠቅላይ ምክር ቤቱን ጠቅላላ ቦርድ መጋቢት 11 እና 12 በሸራተን አዲስ ሆቴል መጥራቱን ገልጿል። ከዚህ በፊት የክልል መጅልሶችና የዑለማ ምክር ቤቱ አባላት በተደጋጋሚ ጠቅላላ ጉባኤ እንዲጠራ የጠየቁ መሆኑን አስታውሶም ነገር ግን በጠቅላይ ምክር ቤቱ ፕሬዝዳንት ፊርማ አማካኝነት በግልጽ በተጻፈ ደብዳቤ ጠቅላላ ጉባኤ መጥራት እንደማይፈልጉ አሳውቀዋል። መጪው ረመዳን ከመሆኑ ህዝበ ሙስሊሙ ከመጅልሱ የሚጠበቀው ነገር ካለመሟላቱ አንጻር ጥያቄው እንደሚበረታ ስጋት እንደገባቸው የገለጹት ቦርዶቹ በዚህ ረገድ ጠቅላይ ምክር ቤቱ ላይ ያሉ ጥቂት ሰዎች ግን ጉባኤውን የመሸሽ ዝንባሌ እንዳላቸው ገልጿል። በህገ ደንቡ መሰረት ደግሞ ፕሬዝዳንቱ ጠቅላላ ጉባኤ የማይጠሩ በ2/3 የጠቅላላ ጉባኤ አባላት ፍላጎት ጠቅላላ ጉባኤ እንደሚጠራ በመጥቀስ ጠቅላላ ጉባኤው በአባላቱ ይሁንታ እንደተጠራ ገልጸዋል። ከደብዳቤው ጋርም የጠቅላላ ጉባኤውን አባላት የ petition ፊርማ የያዘ አባሪ ተካቶበታል። ቦርዱ የፊታችን ቅዳሜና እሁድ ማለትም 11 እና 12 ጠቅላላ ጉባኤ እንደሚያካሂዱ ለሰላም ሚኒስትር በማሳወቅ በወቅቱ ስብሰባው በሰላም እንዲከናወን ሚኒስቴር መስሪያ ቤቱ የበኩሉን ኃላፊነት እንዲወጣ በደብዳቤ አሳውቀዋል። ቀጣይ ወደ ሆነው መረጃችን ስንሸጋገር በየመን እስር ቤት የተነሳው እሳት መነሻው የሀውቲ የጸጥታ ኃይሎች የተኮሱት ከባድ መሳሪያ መሆኑን ሂዩማን ራይትስ ዋች ገለጸ። ባለፈው ሳምንት በየመን ሰነአ በሚገኝ የስደተኞች እስር ቤት የተነሳው እሳት መነሻም የሀውቲ የጸጥታ ኃይሎች ለጊዜው ምንነቱ ያልታወቀ ከባድ መሳሪያ በመተኮሳቸው የደረሰ መሆኑን ዓለም አቀፉ የሰብአዊ የመብት ድርጅት ሂዩማን ራይትስ ባወጣው ሪፖርት አስታውቋል። በአደጋው ጉዳት ከደረሰባቸው ውስጥ አብዛኛዎቹ ኢትዮጵያውያን መሆናቸውን ያስታወቀው የመብት ድርጅቱ ስደተኞቹ በእስር ቤቱ ያለውን አያያዝ እንዲያስተካክል ተቃውሟቸውን እያሰሙ እንደነበር አመልክቷል። የበርካቶች ሕይወት ማለፉ ያለፈበትን አደጋ ተከትሎ በየመን ሰነአ ከተማ ከፍተኛ የሆነ የጸጥታ ቁጥጥር በመኖሩ የተራድኦ ድርጅቶች ጉዳት የደረሰባቸውን ስደተኞች ለመድረስ እንዳልቻሉ ተሰምቷል። በዛሬው ዕለት የውጭ ጉዳይ ሚኒስትር ባወጣው መግለጫ በየመን እስር ቤት የሞቱ ኢትዮጵያውያንን ጉዳይ እየተከታተለ መሆኑን አሳውቋል። በጉዳዩ ላይ የተናገሩት አምባሳደር ዲና ሙፍቲ በእስር ቤት ከሞቱ 43 ሰዎች ውስጥ ቁጥር ባይረጋገጥም ብዙ ኢትዮጵያውያን እንደሚኖሩበት ይገመታል ሲሉ ተደምጠዋል። በእስር ቤት የሞቱና የተጎዱ ዜጎችን ለመመለስ ኢትዮጵያ አውሮፕላን እንድትልክ የየመን የውጭ ጉዳይ ሚኒስቴር ለኢትዮጵያ መንግስት ደብዳቤ መጻፉም የሚታወስ ነው። በሌላ መረጃችን አቶ ጌታቸው ረዳ ከመንግስት ጋር ቢሸማገሉ እንደማይጠሉ ተናገሩ። በጥቅምት የመጨረሻ ቀናት በትግራይ ክልል የሚገኘው የሰሜን እዝ ላይ ደርሷል ከተባለው ጥቃት በኋላም በተቀሰቀሰው ጦርነት መንግስት የሚፈልጉት የህወሓት አመራሩ አቶ ጌታቸው ረዳም ከፌዴራል መንግስት ጋር የሽምግልና ሀሳብ ቢቀርብ መሸማገሉን እንደማይጠሉት ከቢቢሲ አፍሪካ ጋር በነበራቸው የስልክ ቆይታ ተናግረዋል። በዚሁ ቆይታቸው በተቃራኒው እጅ ይሰጡ እንደሆነ የተጠየቁት አቶ ጌታቸው ይህን እንደማያደርጉትና በጦርነቱ እንደሚቀጥሉ ገልጸዋል። በአሁኑ ወቅት ከመቀሌ ከተማ ውጪ እስከ 60 እና 70 ኪሎ ሜትሮች ባለ ርቀት ጦርነት መቀጠሉን የጠቆሙት አቶ ጌታቸው ህወሓት መቀሌ ከተማን የለቀቀው ሆን ብሎ ነው ሲሉ ተደምጠዋል። የህወሓት አመራሩ መቀሌን ከመልቀቃቸው ምክንያት አድርገው ያስቀመጡት በንብረት ላይ የሚደርስ ውድመትን ለመቀነስ መሆኑን ነው።
ከፌዴራል መንግስት ጋር ውጊያ ውስጥ የገባው አቶ ጌታቸው ረዳ ያሉበት የህወሀት ጦር ከሰሞኑ በደቡባዊ ትግራይ ኦፍላ ወረዳ አውሸራ በተባለ ስፍራ ከ80 በላይ ታጣቂዎች እንደተገደሉበት ተነግሯል። የህወሀት ታጣቂዎች የተገደሉት ኮረም ከተማ አካባቢ ሰፍሮ የነበረው የአማራ ክልል ልዩ ኃይልን ድንገት ለማጥቃት ሙከራ ማድረጋቸውን ተከትሎ ልዩ ኃይሉ ከሀገር መከላከያ ሰራዊት ጋር በጥምረት በወሰዱት የአጸፋ እርምጃ መሆኑ መዘገቡ የሚታወስ ነው። በሌላ መረጃችን መንግስት አዲስ ባወጣው የዲያስፖራ አካውንት መመሪያ ሰበብ ትልቅ የገበያ ቀውስ ሊፈጠር እንደሚችል ተነገረም። የኢትዮጵያ ብሔራዊ ባንክ ከሰሞኑ ሶስት መመሪያዎችን አሻሽሎ አውጥቷል። ከነዚህ ሶስቱ የተሻሻሉ መመሪያዎች ውስጥ ሁለቱ ከውጭ ምንዛሪ አጠቃቀም ጋር የተያያዙ መሆናቸውን አሳውቋል። ብሔራዊ ባንክ ካሻሻላቸው መካከል ትውልደ ኢትዮጵያውያን በውጭ ምንዛሬ የሚያስቀምጡትን ገንዘብ በምን አይነት አግባብ መጠቀም እንደሚኖርባቸው የሚያመለክት ሲሆን እስካሁን ሲሰራበት የነበረውን አሰራር በተወሰነ ደረጃ የሚቀይር ነው። ቀድሞ በነበረው መመሪያ መሰረት በውጭ ምንዛሬ አካውንት ከፍተው ማስቀመጥ የሚችሉ ትውልደ ኢትዮጵያውያን ከሚያስቀምጡት የውጭ ምንዛሬ 30 በመቶውን መኪናና ሌሎች እቃዎችን ለመግዛት እንዲጠቀሙ ያደርግ የነበረ ነው። ሆኖም በአዲሱ መመሪያ በ30% የውጭ ምንዛሪ እቃ ማስመጣትን ማለትም እንደ መኪናና ሌሎች ተመሳሳይ እቃዎችን ማምጣት ከልክሏል። ለዚህ መመሪያ መሻሻል ዋነኛ ምክንያት ሆኗል የተባለው በዲያስፖራ አካውንት የሚቀመጠውን የውጭ ምንዛሪ የአካውንቱ ባለቤት በአግባቡ እየተጠቀመበት ካለመሆኑ ጋር የተያያዘ መሆኑ ይነገራል። በአዲሱ መመሪያ እንዲያስገቡ የሚበረታታው ምግብ፣ መድኃኒትና የፋብሪካ ጥሬ እቃ ብቻ ነው እየተባለ ሲሆን ይህ መደረጉ በገበያው ላይ ከፍተኛ ቀውስ ሊፈጥር የሚችል መሆኑ እየተነገረ ይገኛል። ውሳኔው ገበያ ላይ አሁን ያሉ እቃዎችን በማናር ሌላ ችግር እንዳይፈጥር የሚናገሩ ባለሙያዎችም ተስተውለዋል። ብሔራዊ ባንክ በተመሳሳይ ከወራት በፊት አንድ ድርጅት ወይም ተቋም ከባንክ ውጪ መያዝ የሚችለው የገንዘብ መጠን 1.5 ሚሊዮን ብር ብቻ ነው ያለበትን መመሪያ ለውጦ ከባንክ ውጪ በግለሰብ ደረጃ በጥሬ ገንዘብ መያዝ ያለበት 100,000 ብር መሆን እንዳለበት በመደንገግ ኩባንያዎች ደግሞ መያዝ የሚችሉት እስከ 200,000 ብር ብቻ እንዲሆን አድርጓል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe አድርገው የደውል ምልክቷን መጫኑን እንዳይረሱ።